እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዘመን ሄዶ ዘመን ይመጣል። መልካም የሆኑም ያልሆኑም ትዝታዎችን ጥሎ ያልፋል። መጪው ዘመን ሁሌም የተስፋ በር መግቢያ ነው። በአዲሱ 2015 የጦርነት ሳይሆን የልማትና የስኬት ሰበር መረጃዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ከህወሓት ጋር በየግንባሩ የሚደረገው ፍልሚያ በቀጠለበት በአሁኑ ሰዓት የህወሓት ኃይሎች የውጭ ጣልቃ ገብነት ያስፈልጋል እያሉ ነው። አንዳንድ በአሜሪካ ያሉ የህወሓት አግባቢዎች ወይም ሎቢስቶች አሜሪካ በኢትዮጵያ ጉዳይ በፍጥነት ጣልቃ በመግባት በትግራይ ህዝብ ላይ ተጋረጠ ያሉትን የመጥፋት አደጋ እንድትታደግ ጥያቄ እያቀረቡ ይገኛሉ። አሜሪካና አጋሮቿ በተለይ ደግሞ ጸረ ድሮን መሳሪያዎችን ለህወሓት እንዲያስታጥቁም አፍ አውጥተው እስከ መጠየቅም ደርሰዋል። የጨነቀ ዕለት ሆኗል። በጦርነት ሂደት ውስጥ በውጊያ አንዱን መያዝና መልቀቅ ያለ ነው። ህወሓት አንዱን ሲያስለቅቁት ሌላውን እየያዘ ነገሩን ውሃ ቅዳ ውሃ መልስ ቢያደርገውም የኢትዮጵያ መንግስት አጠቃላይ ጦርነቱን ህወሓትን ከነመሪዎቹና ድርጅታዊ መዋቅሩ ድረስ ታሪክ ለማድረግ አጠቃላይ የውጊያ እቅድ ነድፎ እየሰራ ነው። ህወሓትም አሁን እያስፈራው ያለው ጠቅላላ የሚሸነፍ መሆኑን በሚገባ በማረጋገጡ ነው። እነ ደብረ ጽዮንና ጌታቸው ረዳ የማያሸንፉትን ጦርነት እንደገጠሙ ታውቋቸዋል። ይህም በመሆኑ አሁን የህወሓት ሰዎች እነሱ መሸከም ያልቻሉትን ጦርነት ሌሎች ጣልቃ በመግባት እንዲሳተፉበት ጥሪ እያቀረበ ይገኛል። ይህንን የህወሓትን ሐሳብ በተመለከተ እንደ ብራድ ሼርማን አይነቶቹ የአሜሪካ ኮንግረስ አባላት ይደግፉታል። እናም አሜሪካ በአሁኑ ጦርነት ጣልቃ ትግባልኝ ሲል ህወሓት ከመሬት ተነስቶ አይደለም፣ በቂ መነሻ ምክንያት አለው። ጥያቄው ይህ ሐሳብ በአሜሪካ ፖለቲከኞች ውስጥ ገዢ ሐሳብ ሆኖ ወደ ተግባር ይገባበታል የሚለው ጉዳይ ነው። ህወሓት በተለይ የአየር ኃይሉና የድሮን ጥቃቱን በመፍራት በትግራይ ሰማይ ላይ ከበረራ ነፃ የሆነ ሰማይ እንዲታወጅለትም ይፈልጋል። የአሜሪካ ባህር ኃይል በቀይ ባህር አቅጣጫ ኢትዮጵያንና ኤርትራን እንዲያስፈራራ ወይም እንዲያጠቃ ከዚህ ቀደም ኮንግረስማን ብራድ ሼርማን ጥያቄ ሲያቀርቡም ታይተዋል። ጦርነቱን ቀጠናዊና ዓለም አቀፋዊ ለማድረግ የቻሉትን ሁሉ ማድረግ ላይ ሲሆኑ በዛሬው ዕለት ደግሞ አሜሪካ ትግባልን በማለት በተባበረ ድምፅ በመጠየቅ ላይ ናቸው። በትናንትናው ዕለትም የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል የተባበሩት መንግስታት ጣልቃ ይግባልን ሲሉ ይፋዊ ደብዳቤ መጻፋቸው የሚታወስ ነው። ህወሓት በቻለው መጠን ይህ ጦርነት ከኢትዮጵያ ውስጥ ጉዳይ መሆን አልፎ ቀጠናዊና ዓለም አቀፋዊ እንዲሆን የቻለውን ሁሉ እያደረገ ይገኛል። በእርግጥ ይህ ጦርነት በመራዘሙና የኢትዮጵያ መንግስትም ቢሆን በአጭሩ ሊቀጨው ባለመቻሉ ጣልቃ ገብነት የሚመስሉ ምልክቶች እየታዩ ነው። ለህወሓት በሰብአዊ እርዳታ ስም ቀለብ ማስገባት፣ ወታደራዊ መገናኛ ዘዴዎችን ማቀበልና የመሳሰሉት የጣልቃ ገብነት መገለጫዎች ናቸው። ህወሓት ባለፉት 5ና 6 ወራት ራሱን አስታጥቆ ወደ ሌላ አዲስ ዙር ጦርነት የገባው በእርዳታ ስም የገቡ ግብዓቶችን ለጦርነት በመጠቀም ነው። በዚህ በኩል እስካሁን ድረስ ይህን አካል በግልጽ ያወገዘ ዓለም አቀፍ ተቋም የለም። አሁን ደግሞ ህወሓት በቀጥታ ጣልቃ ግቡልኝ ከማለት ባሻገር የእሱ ደጋፊዎች ደግሞ መግባት ያለባት አሜሪካ ናት በማለት በተለይ ደግሞ በትዊተር ገጾቻቸው ላይ የተቀናጀ ዘመቻን ጀምረው ይታያሉ። በእርግጥ የተባበሩት መንግስታት አንድ ሀገር በሌላ ሀገር ላይ ፈጽሞ ጣልቃ መግባት የሌለበት መሆኑን በግልጽ ይደነግጋል። ጣልቃ የሚገባበት ሁኔታ ከተፈጠረም ራሱ የመንግስታቱ ድርጅት ህጎችና መርሆች በሚያስቀምጡት ድንጋጌዎች መሰረት ነው። ሀገራትና በእነሱ ያሉ መንግስታት በራሳቸው በማንም የማይገሰስ ሉዓላዊ መብት አላቸው። እንደ አውሮፓውያን አቆጣጠር በ1965 የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባወጣው የውሳኔ ሀሳብ መሰረት ማንም ሀገር በማንኛውም ምክንያት በቀጥታም ሆነ በተዘዋዋሪ በሌላ ሉዓላዊ ሀገር የውስጥ ጉዳይ ጣልቃ የመግባት መብት የለውም፣ አይችልምም። ስለሆነም የታጠቁ ጣልቃ ገብነቶችና በመንግስት ስብዕና ላይ ወይም በፖለቲካዊ፣ ኢኮኖሚያዊና ባህላዊ አካላት ላይ የሚደረጉ ጣልቃ ገብነቶች ወይም ሙከራዎች ሁሉ የተወገዙ መሆናቸውን ነው ይሄው ድንጋጌ በግልጽ ያስቀመጠው። መንግስታት በአንዱ ሀገር በቀጥታ በ military ጣልቃ ገብነት የማድረጋቸው ብቻ ሳይሆን በዚህ ድንጋጌ ውግዝ የሆነው ሌሎችም ከዚሁ ጋር የሚደረጉ ተዘዋዋሪ ጣልቃ ገብነቶችንም ጭምር ነው። በዚህ መሰረት የትኛውም መንግስት በሌላ ሀገር በተዘዋዋሪ መንገድ ጣልቃ በመግባት የታጠቁ ኃይሎችን መደገፍ፣ ማገዝ፣ አሸባሪዎች ወይም የታጠቁ ተግባራትን ማደራጀት፣ ማቋቋም፣ የገንዘብ ድጋፍ ማድረግ፣ ማነሳሳት ወይም የሐሳብ ድጋፍን መስጠት የሌለበት መሆኑ በዚሁ የተባበሩት መንግስታት ድንጋጌ ላይ በግልጽ ተንጸባርቋል። ይህ ለሁሉም ሀገር የሚሰራ ድንጋጌ ነው። በእርግጥ ሀገራት ይህንን የተባበሩት መንግስታት ድንጋጌ በመተላለፍ አንዱ ሀገር በሌላው ሀገር የውስጥ ጉዳይ በመግባት ዓለማችን በብዙ የማያባሩ ቀውስ ውስጥ እንድትመሰቃቀል እያደረጉ ይገኛሉ። ለዚህም ነው አሜሪካ በበርካታ ሀገራት ይህንን መርህና ድንጋጌ በጣሰ መልኩ በብዙ ሀገራት ጣልቃ ስትገባ የምትታየው። በእርግጥ አንድ ሀገር ሉዓላዊ ነው፣ በውስጥ ጉዳዩ ፈጽሞ ጣልቃ ሊገባ አይገባም ሲባል ሉዓላዊነቱ ፍጹም ነው ማለት አይደለም። በተባበሩት መንግስታት የተለያዩ ድንጋጌዎች መሰረት ራሱ የተባበሩት መንግስታት በሚወስነው ውሳኔ የሀገራት ሉዓላዊነት ወደ ጎን ተብሎ በቀጥታ ጣልቃ ሊገባ የሚችልባቸው እድሎች አሉ። ለምሳሌ ያህል በአንድ ሀገር ማንም የውስጥ ኃይል ሊያስቆመው በማይችል ደረጃ ከፍተኛ የሆነ ሰብአዊ መብት ጥሰት የሚካሄድ ከሆነ የውጭ ኃይል በልዩ ሁኔታ ጣልቃ በመግባት እንዲያስቆም ሊደረግ ይችላል። በሉዓላዊነት ስም በአንድ ሕዝብ ላይ ጭፍጨፋዎች እንዲካሄዱ አይፈቀድም። በዚህ መሰረት ጣልቃ ገብነት በዓለም አቀፉ ማህበረሰብ የሚታየው በአንድ ሀገር ውስጥ ሰብአዊ ቀውስን ለማስቆም ወይም ለመመለስ የታለመ ጣልቃ ገብነት ሊሆን ይችላል። ለምሳሌ በንጹሐን ዜጎች ወይም በሲቪሎች ላይ የሚደርሰውን እልቂት፣ ህዝብን በግዳጅ ማፈናቀል፣ መጠነ ሰፊ የሆነ ወሲባዊ ጥቃቶችን መፈጸም ወይም ሌላ ጉልህ የሆነ የሰብአዊ መብት ጥሰቶች መፈጸም በአንድ ሀገር ጣልቃ እንዲገባ ሊያስደርግ ይችላል። ይህም ቢሆን በመርህ ደረጃ ከታየ በተባበሩት መንግስታት ውሳኔና ይሁንታ ብቻ ነው በአንድ ሀገር በወታደራዊ ጣልቃ ገብነት ጣልቃ ሊገባ የሚችልበት እድል ያለው። በእርግጥ እውነት ለመናገር ይህ መርህ ነው እንጂ አሜሪካን ጨምሮ በርካታ የአውሮፓ ሀያላን ሀገራት በአንድ ሀገር በቀጥታ ወታደራዊ ጣልቃ ገብነትን በመፈጸም መንግስታትን እስከ ማውረድ የደረሱት ከተባበሩት መንግስታት የጣልቃ ገብነት ድንጋጌ ውጪ ነው። አንዱ ሀገር በሌላ ሀገር ያለ ተባበሩት መንግስታት መርህና ድንጋጌ ጣልቃ ሲገባም እስከ ዛሬ ድረስ የተባበሩት መንግስታት ይህ ነው የሚባል እርምጃ ሲወስድ አልታየም። ይህም በመሆኑ ሀያሉ ሀገር አሜሪካ በበርካታ ሀገራት ያለ ተባበሩት መንግስታት ይሁንታ በራሷ ውሳኔ በቀጥታ ጣልቃ የገባችባቸው ሀገራት በርካቶች ናቸው። ጣልቃ ገብነቱ በተናጠልና በጋራ ሆኖ ይታያል። የጋራው ጣልቃ ገብነት የሰሜን ጦር ቃል ኪዳንን ወይም ኔቶን ባቀፈ መልኩ ነው። በመሆኑም አሜሪካ በታሪኳ በበርካታ የውጭ ጣልቃ ገብነቶች ውስጥ ገብታለች። በሰፊ ወታደራዊ ጣልቃ ገብነት ትርጉም አሜሪካ እንደ አውሮፓውያን አቆጣጠር ከ1776 እስከ 2019 ባለው ጊዜ ውስጥ ወደ 400 የሚጠጉ ወታደራዊ ጣልቃ ገብነቶችን እንደፈጸመች መረጃዎች ያመለክታሉ። ከእነዚህ ስራዎች ውስጥ ግማሹ ከ1950 ጀምሮ የተከናወኑና ከ25% በላይ የሚሆኑት የተከናወኑት ከቀዝቃዛው ጦርነት በኋላ ነው። የእነዚህ ጣልቃ ገብነቶች ዓላማዎች በኢኮኖሚ ለደህንነት ያሰጉኛል በማለት፣ በግዛት ጉዳይ፣ በማህበራዊ ጥበቃ፣ በአገዛዝ ለውጥ፣ በአሜሪካ ዜጎች እና ዲፕሎማቶች ጥበቃ፣ በፖሊሲ ለውጥ በመሳሰሉት ምክንያቶች ነው። አሜሪካ ከአንድ ሀገር ጋር መቃቃር ውስጥ ስትገባ ያንን ሀገር ለመጉዳት በውጭ ፖሊሲዋ ሁለት መሰረታዊ ስልቶችን በመጠቀም ያንን መንግስት ለመምታት ጥረት ታደርጋለች። እነዚህም አንደኛው ማግለል ሲሆን፣ ሌላኛው ደግሞ ቀጥተኛ የሆነ ወታደራዊ ጣልቃ ገብነት ነው። ሁለቱም የየራሳቸው ደረጃ አላቸው። በአሜሪካ የሚፈጠሩ ዲፕሎማሲያዊና ኢኮኖሚያዊ ጫናዎች በቀጥታ ከማግለልና ያንን ሀገርና መንግስት ከማዳከም ጋር የተያያዙ ናቸው። ወታደራዊ ጣልቃ ገብነት ሌላ ምንም ቅጽል ማብራሪያ ሳያስፈልገው ያው ራሱ ወታደራዊ ጣልቃ ገብነት ነው። የአሜሪካ በሀገራት ጣልቃ የመግባት ጉዳይ ሁለት ምዕራፎች ያሉት ነው። አንደኛው የቀድሞዋ ሶቪየት ህብረት ከመፍረሷ በፊት የሆነ ሲሆን፣ ሁለተኛው ደግሞ ድህረ ቀዝቃዛው ጦርነት ማክተም ወይም የአሁኑ ዘመን ጨምሮ ያለው ነው። በዚህም አሜሪካ በሁለተኛው የዓለም ጦርነት መገባደጃ ላይ ራሴንና አጋሮቼን ለመከላከል በሚል ጃፓንን ጨምሮ በተለያዩ የሩቅ ምስራቅና የአውሮፓ ሀገራት ጣልቃ ገብታለች። ከዚያ በኋላም የቀድሞዋ ሶቪየት ህብረትና ቻይና አጋፋሪነት በዓለም አቀፍ ደረጃ የሶሻሊዝም ኮሚኒዝም አስተምህሮ እየተስፋፋ መሄዱን ተከትሎ ከሁለተኛው የዓለም ጦርነት ማግስት የዓለም ኮሚኒዝምን ስርጭት ለመከላከል ባለመ መልኩ አሜሪካ የውጭ ጣልቃ ገብነት ፖሊሲን በግልጽ ስትከተል ነበር። ጣልቃ ገብነቱ ከማግለል እስከ ወታደራዊ ጣልቃ ገብነት የዘለቀ ነው። በዚህም የቀድሞ የአሜሪካ ፕሬዝዳንቶች ትሩማን፣ አይዘንሃወር፣ ኬኔዲ፣ ካርተር እና ሬጋን በዚህ የጣልቃ ገብነት ድርጊታቸው በዋነኝነት የሚታወቁ ናቸው። በኋላ ላይ ከቀዝቃዛው የዓለም ጦርነት ማክተም ማግስትም ቢሆን አባትየውና ልጅየው ቡሽ፣ ክሊንተንም ሆኑ ባይደን በበርካታ ሀገራት የቀጥታ ወታደራዊ ጣልቃ ገብነትን ያደረጉ ናቸው። አሜሪካ በተለይ ከተወሰኑ ዓመታት ወዲህ በሀገራት ባደረገችው ጣልቃ ገብነት በገንዘብም በሰው ኃይሏም ከባድ ኪሳራን በማስመዝገብ ነው በመጨረሻ በቃኝ ብላ ጥላ እስከ መውጣት የደረሰችው። ቪየትናም፣ ቤሩት፣ ሃይቲ፣ አፍጋኒስታን፣ ኢራቅና ሶማሊያ ለዚህ ምስክር ናቸው። የአሜሪካ ባህር ኃይልና እግረኛ ሰራዊት በበርካታ ሀገራት ጣልቃ በመግባት ብዙ ዋጋ ከፍሏል። ይህም በመሆኑ አሜሪካኖች እንደ ዜጋ የሀገራቸው መንግስት በሌላ ሀገር ጣልቃ ሊገባ ነው ሲባል ጆሮአቸውን አቁመው ነው የሚከታተሉት። ለምን ቢባል በበርካታ የአሜሪካ መንግስታት ጣልቃ ገብነት ብዙ ልጆቻቸውን በየሀገሩ ስለገበሩ ነው። ከዚህ አንጻር የህወሓት ደጋፊዎች አሁን አሜሪካ ጣልቃ ትግባልን የሚሉት የፖለቲካ ፈሊጥ ፈጽሞ ሊሰራ የሚችል ሆኖ አይታይም። በእርግጥ አሜሪካኖች በቀጥታ የሀገራት ጣልቃ ገብነት መስዋዕትነታቸው እየበዛ ሲመጣ ማድረግ የጀመሩት የአንድን ተፋላሚ ወገን ክፍል ማስታጠቅ ነው። በወታደራዊ የፍልሚያ ሜዳ የኃይል ሚዛኑን ማስቀየር በሚችል መልኩ አሜሪካውያኑ በቀጥታና ዓይን ባወጣ መልኩ ሲያግዙ ይታያሉ። ለዚህ ጥሩ ማሳያ መሆን የሚችለው የሩሲያ ዩክሬን ጦርነት ነው። አሜሪካውያን በዚህ ጦርነት የኔቶ አባል ሀገራትን በማስተባበር ለዩክሬን በርካታ ዘመናዊ መሳሪያዎችን አስታጥቀዋል። ብሎም ወታደራዊ ስልጠናን ሳይቀር እየሰጡ ይገኛሉ። በዚህም ሩሲያ አሁንም ድረስ በዚህ ጦርነት ከፍተኛ የሆነ ዋጋን እየከፈለች ትገኛለች። አሜሪካውያኑ ከዚህ ባለፈ አንድን ሀገር ከ military ው ባለፈ በኢኮኖሚው ዘርፍ በማድቀቅ በሌላኛው ተፋላሚ አካል ብልጫ እንዲወሰድበትም ያደርጋሉ። ይህም ሌላኛው የጣልቃ ገብነት መንገድ ነው።
በእርግጥ አሜሪካ አሁን ህወሓት በሚያስበው ደረጃ በኢትዮጵያ ጉዳይ ጣልቃ በመግባት መሰል ተግባራትን ለመፈጸም የሚሆን መስሎ አይታይም። ሚዛን አይደፋም፣ ብዙም አያስኬድም። በእርግጥ ከዚህ ባለፈ አሜሪካ ኢትዮጵያን በማዕቀብ የመቅጣትን ስራ ሰርታለች። እሱም ቢሆን ውስን ማዕቀብ እንጂ ሁሉን አቀፍ ማዕቀብ አይደለም። ሆኖም በትላንትናው ዕለት ከዚህ ቀደም የተጣለው ማዕቀብ እንዲራዘም ባይደን የወሰኑ መሆኑን መረጃዎች ወጥተዋል። ከአንድ ዓመት በፊት መስከረም 2014 ዓ.ም ላይ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ በጦርነቱ ለተፈጠሩ ችግሮች ተጠያቂ ናቸው ባላቸው የኢትዮጵያና የኤርትራ ባለስልጣናት ላይ በአሜሪካ መንግስት የተጣለው ማዕቀብ እንዲቀጥል መወሰናቸውን ፕሬዝዳንት ጆ ባይደን በትላንትናው ዕለት አስታውቀዋል። ፕሬዝዳንቱ በመግለጫቸው እንዳሉት በሰሜን ኢትዮጵያ እየተካሄደ ያለው ጦርነት ለአሜሪካ ብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ላይ እጅግ ከፍተኛ አደጋ በመፍጠሩ ሂደት እየቀጠለ በመሆኑ የማዕቀብ ውሳኔውን በነበረበት ጸንቶ በዚያው ለቀጣዩ መቀጠል አለበት በማለት የወሰኑ መሆኑን አስታውቀዋል። የዛሬ ዓመት በተላለፈውና Executive Order 14046 የተባለው የማዕቀብ ውሳኔ በሰሜኑ ጦርነት ለተፈጠሩት የሰብአዊ መብት ጥሰቶች፣ የሰብአዊ እርዳታ ፍሰት መሰናክሎች፣ የሰላማዊ ዜጎች ጥቃትና መፈናቀሎች እንዲሁም የኢትዮጵያ ሰላምና መረጋጋት ላይ አደጋ በመፍጠር የአሜሪካ መንግስት ተጠያቂ ናቸው ባላቸው የኢትዮጵያና የኤርትራ ባለስልጣናት ላይ የተጣለ ማዕቀብ ነው። በኢትዮጵያ በኩል ይህ ማዕቀብ በእርግጥ የተጣለው በየትኞቹ ባለስልጣናት ላይ የሚለውም ጉዳይ ቢሆን እስከ ዛሬም ድረስ ይፋ የሆነበት ሁኔታ የለም። በዚህ መሰረት ማዕቀቡ የሚመለከታቸው የኢትዮጵያና የኤርትራ መንግስታትና ገዢ ፓርቲዎቻቸው፣ የአማራ ክልላዊ መንግስትና የህወሓት ባለስልጣናት፣ አመራሮች፣ የቀድሞ አመራሮችና ቤተሰቦች እንደሆኑ በጊዜው የተላለፈው ውሳኔ ያስረዳል። በስም ግን እገሌና እገሊት ብሎ የጠቀሰበት ሁኔታ የለም። በማዕቀቡ ከተጣሉ እገዳዎች መካከል ወደ አሜሪካ ግዛት የመግባት፣ በአሜሪካ የሚደረጉ የገንዘብና ንብረት እንቅስቃሴ፣ ግብይት፣ ብድርና የፋይናንስ ድጎማ ክልከላዎች ይገኙበታል። ከዚህ አንጻር ሲታይ የአሜሪካ በኢትዮጵያ ጉዳይ የኢትዮጵያን መንግስት የመጫን ጉዳይ በእርግጥም እዚህ ግባ ሊባል የሚችል አይደለም።